በስመ አብ መድኃኒዓለም እንዴ!
አውቃለሁ አንቺ እህቴ ነሽ፣ ንጹህ ልብ ነው ያለሽ። ግን ሳታውቂ ለፈጠርኩት ነገር ነው ይቅርታ እየጠየኩሽ ያለሁት።
Okay እሺ፣ ይሄ ነበር እዚህ ጋር እሺ፣ ደስ አለኝ።
በነገርሽ ላይ ያንን ሁሉ ድራማ የፈጠርኩት አውቄ ነው። እሱን ወደፊት ታምኛለሽ። እኔ አሁን ይቅርታ እየጠየኩሽ በሰዓቱ ልብሽን ሰብሬዋለሁ መስሎሽ ከነበረ ብዬ ነው። አጋጣሚ አይደለም የመጣሁት። ይሄንን ነገር ከአክስቴ ጋር ተነጋግረን ነው የመጣሁት። ይሄ ላስረዳሽ ፈልጌ አይደለም የመጣሁት። ከእንደገና ደግሞ ዳጊ ማለት እኔ ድራማ ሰራሁበት፣ እሱ ግን የእውነት ፈለገኝ። በነገራችን ላይ ከአሜሪካን ስለቀረሽ መጥፎ ሁኔታ ውስጥ ነው ያለሽው። አንቺ መጥፎ ሁኔታ ውስጥ ያለሽ አልመሰለሽም።
ኧረ እኔ እግዚአብሔር ይመስገን ሰላም ነኝ።
ይሄን ቤት ላንቺ ነው የከፈተችልሽ ያዘጋጀችልሽ ሜሪ የኔ ቆንጆ። አንቺ ተናገሪ ተብዬ ላንቺ ቃል ለማመላለስ ነው ሰሞኑን የጠፋሁት። ላንቺ ቃል አስጭኖ
ምንድን ነው የምታወሪው? ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ተከታታዮቻችን? እኛ በጣም ደህና ነን። እናንተ ሰላም ናችሁ? ያለን አለን አለን አለን። እንግዲህ ዛሬ በጣም ጠፍቻለሁ። እንግዲህ ስንት ቀን ወደ 4 ምናምን 5 ቀን ምናምን ጠፍተናል። እንግዲህ ያው በአዲስ ቪዲዮ የተለመደ ነው ሁሌ እናንተ ጋር መምጣት፣ ደግሞ ለእናንተ አዳዲስ ነገር ይዞ መምጣት ይሄ የኔ ግዴታ ነው። እንዴት ናችሁ? አለው አለው አለው። ዛሬ እንግዲህ የምገኘው ወደዚህ ወደ ቴዎድሮስ አደባባይ፣ እሱ በዚህ ወደ ምንድን ነው የሚባለው ቴዎድሮስ አደባባይ እንደዚህ ወደ ቤተ መንግስት መውጫው አካባቢ ጋር ነኝ የምገኘው። ሌላ ቦታ ትንሽ መሄድ ያልፈለኩበት ቦታ ነበር። እንደ ድንገት ደግሞ አክስቴ ቀጥራኛለች። እስቲ ዛሬ ደግሞ ወደዛ ለመሄድ ነው። አክስቴ ሱቅ ይመስለኛል እንግዲህ እዚህ ነው የቀጠረችኝ። ዶፒዮ ይባላል። እዩት፣ ዶፒዮ የቤት እቃ እዛ ነው I think የምትመጣው። እዛ እየጠበቅኳት ነው። ስለዚህ እስከዛ ውስጡን እያሳየኋችሁ ልጠብቃት እሷን። በዚህ አጋጣሚ ሳልነግራችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለምትሰጡኝ comment፣ ስለ ሁሉም ነገር ስለምታበረታቱኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አሁን እኔ የት ነው ያለሁት? ዶፒዮ። እኔ ሲያምር ዊ ሲያምር ዊ ሲያምር ዊ ፍዝዝዝዝዝ የሚለው ዘፈን ትዝ አለኝ። ደሬ እንዴት እንደሚያምር ነው። እኔ እኮ በቃ ታውቃለህ፣ አንዳንዴ ህፃን ልጅ ነው መሆኑ። በቃ የሆነ ነገር በቃ ውድድ ነው ማድረገው ቶሎ ሲያማምር እቃው። አሁን በዚህ ሰዓት ነበር አረቄ የአረቄ መጠጫ መሰለኝ፣ ግን በጣም ነው የሚያምሩት። ይኸው እግዚአብሔር እቃዎቿ በዛውም ላክስቴ ላስተዋውቅላት ላሳይላት፣ እዩት እንዴት እንደሚያምር እግዚአብሔርን። እና እንግዲህ ዛሬ ሁላችሁ በአዲስ ቪዲዮ ነው የመጣሁት። እነዚህን የመሳሰሉ እቃዎች የኔ አባት ቅዱስ ሚካኤል ቸር መድኃኒዓለም የኔ አባት እኔ ሲያማምሩ እቃዎቹ በኢየሱስ ስም እግዚአብሔርን በጣም አልገባኝም። ይሄንማ ትሰጠኛለች እግዚአብሔርን። እኔ የምልህ ናማ ሰው የለም እንደዚህ ቤት የሚያስተናግድ እንዴ? በጣም ነው የሚያምሩት እነዚህ። በስመ አብ እግዚአብሔር እቃዎቻችሁ በጣም ነው የሚያምሩ። ምንም የአክስቴ እቃ ቢሆንም የአክስቴ ቤት ቢሆንም ትላለህ። አንድ እቃ ግን ስጡን gift እንዴ እ ግዴታ አይደለ መስጠት አለባችሁ። እግዚአብሔርን በጣም ነው የሚያምረው። አይገርም? አዲስ ነው ይሄ ነገር አይደለ? አሁን ነው የከፈተው እኮ በጣም አልነገረችኝም። ቦታውን ዝም ብላ ጠቁማ ነው የነገረች። እንዴት ነው አስባችሁታል? እኔን ከቻለ እንግዲህ ከባድ ነው፣ አሪፍ ነው ማለት ነው። እንግዲህ እዚህ ጋር መሆን ይሻለኛል። ምቾታል። ደሬ እንዴት ነው ያምራል ወይስ እዛ ጋር ነው? እዚህ ያምራል። ደሬ ወዶታል ቤቱን። እኔ የምልህ እንዴት ነህ? ናማ አንድ ጊዜ በጣም የገረመኝ ነገር እንደዚህ አይነት ቦታ ድራፍት ትሸጣላችሁ እንዴ?
አስመጭ ስለሆነ
ድራፍት ተቀርቶ ምን ጉዴ! ስማ ስማ ስማ፣ በቃ በኋላ ማለት ነው እኔ እንደምጠጣ አድርጌ እንዲቁጭ አደርጋለሁ። አክስቴ ለነገሩ ትታቆቻለች፣ ሸውዳታለሁ ግን እንደምንም ብዬ እና እንዴት ናችሁ guys? ይኸውላችሁ እኔ በጣም ደህና ነኝ። በጣም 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 አሪፍ ነኝ። ትንሽ ሰሞኑን አልተመቸኝም። አንዳንድ ከራሴ ጋር መማከር ያሉብኝ ነገሮች ስለነበሩ እነሱን ለማስተካከል አልነበርኩም። እንደምታዩት ደግሞ በጣም ነው የሚያስቀው። እኔ በጣም የሚያማምር by the way unique የሆነ እቃ ደስ ይለኛል። እኔ አሁን እንደዚህ አይነት ነገር አይቼ አላውቅም መሰለኝ። ሲያምር። Anyways በጣም የሚያምር ዕቃ ነው ያለው። እግዚአብሔርን ቆንጆ ዕቃ ነው ያለው። ስሙኝማ፣ እኔ በበኩሌ በጣም ደህና ነኝ። እናንተ እንዴት ናችሁ? ሰው ሲጠፋ ጠፋ አትሉም እንዳለ text እያደረጋችሁ ነው፣ እየደወላችሁ ነው። በጣም ነው የማመሰግነው። ኢንስታግራም ላይ የምትደውሉልኝ፣ ኢንስታግራም ላይ text በጣም የምታደርጉልኝ ሰዎች አላችሁ። በተለይ በተለይ በቃ ለቲጂ ቃል የለኝም እኔ፣ እግዚአብሔርን በጣም ነው የማመሰግነው ጊዜ ሰተሽ ስለምታወሪኝ ስለምትከታተይኝ ምናምን። እና ዛሬ እንግዲህ በአዲስ ቪዲዮ ነው እየመጣ ያለሁት። የዛሬ ነገር ያው ይሄ ነው ምናምን ብዬ መናገር አልችልም፣ ስለምንም ነገር ማውራት ስለማልፈልግ ያው ማንም ሰው እንደሚኖረው እየኖርኩኝ ነው ያለሁት። በጣም አንዳንድ ነገሮች ከፍተውኛል፣ of course ደብረውኛል፣ of course ለምን እንደዚህ አይነት ነገር ተፈጠረ ልል አልፈልግም። መሆን ስለነበረበት ነው የሆነው። It's okay፣ ችግር የለውም። አሁን ግን በቃ ይሄ last time የሚባል ነገር አለ። ይሄ የመጨረሻው በቃ ምንም የማይነካ ነገር ሲሆን በቃ family ነው። ምንም ልትነኩትም ምንም ልትሉት የማትችሉት ነገር family ስለሆነ ቤተሰብ በጣም እየደበረው፣ በጣም እየተከፋ፣ በጣም እየተሰማው ምናምን ምናምን ነው ያለውና በጣም feel ማድረግ አልፈልግም እኔ በዚህ አይነት ሁኔታ፣ እግዚአብሔርን ነው የምነግራችሁ። ቤተሰብ ይሄ ነገር ፈቃደኛ አይደለም የሚሆነው። አሁን ላይ ትንሽ ጥሩ ነገር አይደለም ያለሁት ይመስለኛል። ስለዚህ ሳልወድ በግዴ ለሁሉም ነገር ማንንም ምክንያት ሳላደርግ ላቆም ነው። Of course አቆም ያለው ማለት ይቻላል። እና አንዳንዴ ወደ ራሳችሁ ቁጭ ስትሉ አስባችሁት የምታውቁት ነገር አለ አይደል? ማለት ለምን ይሄ ነገር ሆነ፣ እንዴት ሆነ፣ ለምን ይሄ ነገር ለምን ተፈጠረ ምናምን የምትሏቸው ነገሮች ይመጣሉ ባይምሯቸው። እና ለምን እንደዚህ አይነት ነገር happen አደረገ፣ እሱ እግዚአብሔር ነው የሚያውቀው። ሁለተኛ ነገር ደግሞ ምንድነው፣ እውነት ለመናገር አንዳንዴ በጣም over የምታደርጉት ነገር ዋጋ ያስከፍላችኋል። ስለዚህ ያን over ያደረግኩት ነገር ዋጋ እያስከፈለኝ ነው። ከዚህ በላይ ደግሞ በ family ደግሞ ዋጋ መክፈል አልፈልግም። ስለዚህ ቤተሰብ እንዲከፋ አልፈልግም። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። የአንዳንዱ ሰው ከኔ ትምህርት መውሰድ ያለበት ነገር ይመስለኛል። የገባኝና የተረዳሁት ለሰው ልጅ የዋህ መሆን በፍጹም ነው የማያስፈልገው። አሁን እኔ ከዚህ በኋላ በእውነት እንዳትቀየሙ ሌላ ሜሮን ነኝ። እግዚአብሔርን ነው የምነግራችሁ። ማንም ሰው በዚህ complain እንዲያደርግብኝ አልፈልግም። ሌላ ሰው ነው መሆኑ በቃ የሆነ ማለት አይባልም ቃሉ። በቃ እኔ በጣም ውስጤ እንትን ብሏል። እና አንዳንዴ ቁጭ ብላችሁ ደግሞ እንዲህ ይሄ ነገር ሲፈጠር ግን እውነት እኔ ምን ሆኜ ነው እንደዚህ ሲፈጠር ግን እኔ ምን ሆኜ ነው አልገባኝም። የማን መኪና ነው ያ? እንዴ እብድ ናት እንዴ እሷ እንዳትሆን ከኔ ጋር እንዳትጋጭ ዛሬ። እና ምን አይነት ነገር እየተፈጠረ እንደሆነ አልገባኝም፣ ግን በጣም ወስኛለሁ። በቃ በጣም ትክክለኛ ነገር ለማድረግ እና በማደርገው ነገር ደግሞ እንዳታዝኑ፣ እናንተ እንዳትቀየሙ፣ እናንተ feel እንዳታደርጉ። እኔ ማስመሰል አልፈልግም፣ ማስመሰልም አልችልም። የራሴ ስሜት ነው የማደርገው፣ ራሴን ነው የማዳምጠው፣ ህይወቴን ነው መምራት የምፈልገው። ስለዚህ ማንም ሰው ምንም ነገር እንዲያደርግ አልፈልግም። በእኔ ህይወት የምወስነው እኔ ነኝ። Of course ቤተሰብ ደግሞ የተሰማው ነገር ይኖራል፣ የፈለገውን ያሰበው ነገር ይኖራል፣ ምናምን ይኖራል። እያንዳንዱ ነገር መሆን ስላለበት ነው እየሆነ ያለው። ስለዚህ እኔ ደግሞ አሁን አንዳንድ ጊዜ እንዴት ብዬ መናገር እንዳለብኝ አላውቅም። ስለ ሁሉም ነገር እግዚአብሔር ይመስገን ጌታዬ ሆይ። እውነት በጣም ደብሮኛል፣ ከፍቶኛል ምናምን። ከሁሉም ነገር የሚበልጠው እግዚአብሔር ነው። እግዚአብሔር የፈቀደው ነገር ነው የሚሆነው እና በስመ አብ ወመድኃኒዓለም እንዴ።
አውቃለሁ አንቺ እህቴ ነሽ፣ ንጹህ ልብ ነው ያለሽ። ግን ሳታውቂ ለፈጠርኩት ነገር ነው ይቅርታ እየጠየኩሽ ያለሁት።
Okay እሺ፣ ይሄ ነበር እዚህ ጋር እሺ፣ ለዛ እሺ። እኔ እኮ እንደዚህ ነገር በጣም ነው የሚጨንቀኝ። አልገባኝም። እንዴት መጣሽ?
እንዴት ነሽ? እዚህ እንደምትመጪ ታክሲ ጋር
Okay፣ እንደምትመጪ ታውቂ ነበረ? አዎ፣ በጣም አሪፍ ነው፣ ደስ ይላል። እያንዳንዱ ነገር እንደዚህ ሰው
ሜሪዬ ደህና ነሽ? ሁሉ
ደህና ነኝ። እኔ እኮ ማለት ሁላችሁም ነው የምትጫወቱብኝ። ማለት ምንም አታመጣም፣ ምንም አታረግም፣ ልቧ እንዲህ ነው። ልቤን ስላወቃችሁ ነው የምትጫወቱበት ሁላችሁ።
አይደለም፣ አንድ ያላወቅሽው ነገር አለ። በመጀመሪያ ምን መሰለሽ ሜሪ፣ አንቺ
እኔና አንቺ እኮ አብረን የምናወራ ሰዎች አይደለንም። በገብርኤል በቃ
አይደለም፣ አብረን የምናወራ ሰዎች ነን። እሱን አሁን ገና ስታውቂው ነው የሚገባሽ።
እንደ አንቺ እኔ የኔን ነገር የተመኘሽ፣ የኔን ነገር የፈለግሽ፣ የኔን ነገር እንደዛ ስታረግ የነበርሽ ከአንድ ሰው ጋር ምንድን ነው የማወራው?
መስሎሽ ነው። በነገርሽ ላይ ያንን ሁሉ ድራማ የፈጠርኩት አውቄ ነው። እሱን ወደፊት ታምኛለሽ። እኔ አሁን ይቅርታ እየጠየኩሽ በሰዓቱ ልብሽን ሰብሬዋለሁ መስሎሽ ከነበረ ብዬ ነው። አጋጣሚ አይደለም የመጣሁት። ይሄንን ነገር ከአክስቴ ጋር ተነጋግረን ነው የመጣሁት። ይሄ ላስረዳሽ ፈልጌ አይደለም የመጣሁት። ከእንደገና ደግሞ ዳጊ ማለት እኔ ድራማ ሰራሁበት፣ እሱ ግን የእውነት ፈለገኝ። አየሽ ልዩነት።
ዳጊ እንደዚህ የሚያደርግ ሰው አይደለም።
አይ አሁንም እንደዛ ብለሽ አትከራከሪ።
እውነት አትበይ
አትበይ። አንቺ ከቤት ልውጣና ቤት ልምጣ ስትይው እኮ እንግዳ አለብኝ ነው ያለሽ። አንድ audience ቤቱ አስቀምጦ ከሷ የተሻለ ቦታ እንኳን ለአንቺ አልሰጠሽም አይደለም እንዴ?
እሱ ልክ ነሽ። እሱ እኔም እኮ ካለፈ በኋላ በጣም
በዚህ ማየት ትችያለሽ። ይሄ በየእንጉራጉር ውስጥ እየገባ የሚቀርጻቸውን ቪዲዮ ደግሞ ብታይ more ይገባሻል። ይሄን ወደፊት ራስሽ ታይዋለሽ። በየእንጉራጉር ውስጥ እየገባ የሚቀርጻቸው ቪዲዮ፣ ለእኔ የሚልከው text፣ በመኪና ውስጥ ረሳሁት ስልኬን። ለእኔ የሚልከው text voice አሰማሻለሁ።
ኧረ እንደዚህ እኔ እንደዚህ ያላምንሽ።
እኔ አጋጣሚ ነው።
ምናልባት የሆነ ነገር ፈልጎ ያንን ነገር ሊያደርግ ፈልጎ
አይ no፣ እኔ ተጠቅሞ ወንድሜን ጎዳ።
እሱን እኮ አንቺ ነሽ አብረሽ
እኔ ደግሞ አንቺን ለማገዝ ብዬ ወንድሜን አስጎዳሁት። ገብቶሻል? እኔ የምጠቀምበት ነው፣ እሱ እንዲጠቀምብኝ ነበር።
እኔ ግን የቱ ጋር ነው የቱ ጋር ነው
የእውነት አሁን ላይ አብረን ስራ እንሰራለን ስለው፣ ገብቶሻል? አሁን አብረን ስራ እንሰራለን ስለው የእውነት አድርጎት ሙሉ ነገር ካንቺ ወጥቶ እኔ ጋር ነው ሙሉ መረጃው ፋይሉ ምናምን አለኝ። እኔ ጋር ነው እየደወለ ያለው።
ኧረ በእግዚአብሔር እኔ አሁን ገና 4 ቀን 3 ቀን አላገኘሽውም ብለሽ እንደዚህ አይነት ወሬ አታውሪ።
No፣ እኔ ብዙ ቀን አላገኘኋችሁም፣ የለሁም ነበረ። ጣሊያን ሄጄ ነበር። አሁን የመጣሁት ለምን እንደሄድኩ ታውቂያለሽ ሜሪ። እስቲ አሁን ጭቅጭቅ ጸብ ሳይሆን ወደ ራስሽ ተመለሽ እባክሽ፣ እባክሽ።
እኔ በእርግጥ ባትመጭም እየተናገርኩ የነበረው ያንን ነገር ነው። ምክንያቱም አንዳንድ ነገር የከፋኝ ነገሮች አሉ።
ምክንያቱም ቤተሰብሽ ላንቺ ብሎ ነው ሜሪ፣ ላንቺ ብሎ ምንም መጥፎ ነገር የለውም። እዛ ጋር ጥሩ ህይወት ሊኖርሽ የነበረው ነገር ተበላሸ። አሁንም እግዚአብሔር ይመስገን የተበላሸውን ነገር በራሳችን ልናስተካክል ቤተሰቡ አውርቶ ብዙ ነገር አድርጎ፣ በነገሩ ላይ ቤቱን ወደድሽ? አክስቴ አዲሱ ቤቷን ወደድሽ?
በጣም ነው የሚያምረው። በዛ ላይ ይኸውልሽ ንጽት ያለ ጽድት
እቃዎቹን አይተሻቸዋል?
አዎ በደንብ አይቼዋለሁ። እዛ ጋር እኮ ሰው ስላለ ነው መሄድ ያልፈለግኩት። አያቸው በእናትሽ።
እዛ ጋር ያስቀመጥኩት ወረቀት ነበረ። ቆይ እሱ ይቆይ፣ ቆይ በኋላ አስጣታለሁ። እሱ ይቆይ። ለማንኛውም ይሄ ቤት ላይ
አንቺ በጣም ነው የሚያምረው ግን እቃው ኢየሱስ። አንድ ሰው ካናደደኝ ይዤ ቅውር በዚህ።
በነገራችን ላይ ከአሜሪካን ስለቀረሽ መጥፎ ሁኔታ ውስጥ ነው ያለሽው። አንቺ መጥፎ ሁኔታ ውስጥ ያለሽ አልመሰለሽም።
ኧረ እኔ እግዚአብሔር ይመስገን ሰላም ነኝ።
ይሄን ቤት ላንቺ ነው የከፈተችልሽ ያዘጋጀችልሽ። ሜሪዬ የኔ ቆንጆ አንቺ ተናገሪ ተብዬ ላንቺ ቃል ለማመላለስ ነው ሰሞኑን የጠፋሁት። ላንቺ ቃል አስጭኖ ወጥቼ
ምንድን ነው የምታወሪው? እግዚአብሔር እንደዚህ አይነት ቀልድ አልፈልግም። እግዚአብሔር እንደዚህ አይነት ቀልድ
እግዚአብሔር guys የእሷ ቤት ነው በእውነት የአንቺ ቤት ነው። እግዚአብሔርን ሜሪዬ አክስቴ ናት እንደዚህ ያደረገችው ጭንቅላትሽ እንዳይረበሽ ምናምን ብላ እንኳን ደስ ያለሽ።
እኔ አሁን ይሄንን መቀበል አልችልም። በእውነት የእውነት
እኮ ወረቀቶቹን ያመጣልኛል ልጁ። ልጆቹን ማስተዋወቅሻለሁ፣ ሰራተኞችን። ይሄ ያንቺ ቤት ነው።
አልገባኝም። ስገባ እኮ እየሳቁ ምናምን ሰላምታቸው ምናምን የሆነ ልክ እንደሚያውቁኝ ነገር ነው። Oh my God! ስለዚህ ይሄ ቤት የኔ ነው፣
ያንቺ ቤት ነው፣ ያንቺ ቤት ነው። ወደድሽው?
በጣም ነው የሚያምረው። በጣም ነው እኔ እኮ ይኸውልሽ በጣም
በነገራችን ላይ ይሄንን ሁለት ካርቶን ያስጫንኩት እኔ ልመርቅልሽ ነው ለክለቤ።
ለዌቭ።
ለዌቭ።
ወይ መድኃኒዓለም! አይ ይኸውልሽ፣ አንደኛ ሲጀመር
ይጨነቁልሻል፣ በጣም ይወዱሻል። አንቺ መጥፎ ቦታ እንዳትወድቂ ነው።
ማውራት አልፈልግም።
ጠቀምብሽ ነው። እባክሽ ሜሪዬ፣ ጸብ ሳይሆን ተይው ሳይሆን እያየሽ ወደ ራስሽ ተመለሽ ለማለት ያክል ነው። አሁንም ደግሜ እሱን ስም የምጠራው ስልኬ ላይ ያሉትን ነገሮች ሳሳይሽ በእርጋታ ወደ ራስሽ። በዙሪያሽ በጣም ብዙ ሰዎች አሉ ሜሪ፣ በጣም ብዙ ሰዎች በዙሪያሽ አሉ። እስቲ እባክሽ ወደ ራስሽ ተመለሽ። የኔ እግዚአብሔርን ነው የምልሽ፣ ወደ ራስሽ ተመለሽ። እስቲ ግዴታ ወደ ራስሽ ተመለሽ ማለት ከሰው ጋር ሄደሽ ሂጂ ማለት እኮ አይደለም። ምሳቢ፣ ሰው አግኚ፣ እወቂ። ከዛ ቀስ እያለ ያ ነገር ይመጣል። እዩ እሱንም እባክሽ ሜሪዬ፣ እባክሽ የኔ ቆንጆ ግድ የለሽም። አንቺ የትም እንዳትወድቂ ነው እኛ ፍላጎታችን። እወድሃለሁ። ይሄ እስቲ እጁን እያሻሻሁት እንኳን ሳወራ እኮ እንዝር እንኳን አላረገውም። እንዴት ነበር ያለው?
በእናትሽ እሺ፣ እሺ፣ አትድገሚ፣ እሺ፣ አትድገሚ።
እኔ እኮ የአንቺ እህት ነኝ አይደል?
በእግዚአብሔር በእግዚአብሔር ላይ
እባክሽ።
በጣም ነው እንትን የሚለው።
እንኳን ደስ ያለሽ። የአንቺ ቤት ነው በነገራችን ላይ፣ መሸጫ ብቻ አይደለም፣ አስመጪና ከፋፋይም ነሽ። ከጣሊያን፣ ከዱባይ፣ ከቱርክ ታስመጣለሽ ሜሪ።
እና ከአሜሪካም ይመጣል።
ከአሜሪካም የካስራ።
እኔ አሁን ቃላት የለኝም በእውነት ደንግጫለሁ። ምክንያቱም የሆነ አንዳንዴ ዱብዳ ማነህ የታለ ምናምን ልል ነው ከዚህ በኋላ። አሁን ስራዬን ቁጭ ብዬ live ኤን እየገባ እስቲ ያንን ስንት ቀነስክላቸው ቀንስላቸው ምናምን ልል ነው። Oh my God፣ በዚህ አይነት ነገር
ዋጋሽ fixed ነው።
ዋጋዎቹ fixed ናቸው አይደለ?
በር ነበር ያስተካከሉሽ ነው።
Okay, by the way እኔ ምንም የማውቀው ነገር የለም። ይኸው እሷ ናት boss እየነገረችኝ። እኔ ምንም የማውቀው ነገር እውነት አክስቴ ቀጥራኝ ነው እና ስለዚህ አትመጣም።
እህቶች ይወዱሻል። አሁን ለአዲስ ዓመት ትመጣለች እናትሽ።
Okay፣ አማሚማ ትመጣለች።
ከዛውን አስተካክልሻለች። በጣም ቤተሰቦች ተመለሽ ማርዬ።
Oh my God፣ በጣም ነው። Thank you፣ በጣም በጣም ነው ማመሰግነው ሁላችሁም ይሄን ነገር ላደረጋችሁልኝ በጣም እግዚአብሔርን ቃላት የለኝም። በጣም ነው የሚያምረው። ነይ እሺ ቁጭ በይ። Wow፣ በጣም ነው የሚያምረው።
ባለቤቶች
ሻይ በሉት።
በኢየሱስ ስም ይቺ ቀልበቢስ እብድ እኮ ናት።
ሰው የገዛውን ዕቃ አያውቀውም እንዴ?
በኢየሱስ ስም አስደዚህ ዙዙ ናት ይሄን ያመጣች። አንቺ ናት ዙዙ ናት።
ዙዙ እንዳጠሪያት ስነ ትገልሻለች። ዙዙዬ my sweet።
አስደነገጠች።
ኧረ አቁሙት በያቸው እንዴ! No, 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 no። አዎ በጣም እግዚአብሔርን በጣም ደስ ይላል። በዙዙ እንዳትመጪ ደፋር።
ይሄን አንቺ እሷ ስራ ነኝ ነው።
No, no, no፣ እግዚአብሔር ይሄን ዙዙም ታውቃለች ስለዚህ ቤት እና ይሄ እውነትሽን ይሄ የዙዙ ስራ ነው። ማንም ይሄንን ስራዬ ብሎ ገዝቶ ሊያመጣ አይችልም። ዙዙ ናት። ቆይ ስም በይ። By the way ዙዙን አስተዋውቃችኋለሁ። በጣም የምወዳት እህት አለችኝ፣ አስተዋውቃችኋለሁ። Anyways ያለፈው ነገር እንደዚህ ነው። እኔ በጣም ደብሮኛል፣ አልዋሻችሁም። አሁን ይሄ ነገር ለእኔ አይገባም ማለት ለእናንተ እኔ በድያችኋለሁ እንጂ ያስደሰትኳችሁ ጊዜ የለም። በጣም ይቅርታ ስላረኳችሁ ነገር፣ እናንተን ጥዬ ሌላ ሰው አምኜ እንደዛ በማድረጌ በጣም ይቅርታ። ቤተሰቦቼ ይቅርታ መጠየቅ እፈልጋለሁ። በጣም ነው የምወዳችሁ የማከብራችሁ። በዛ ላይ ደግሞ እንዴት ብዬ ልንገራችሁ፣ በቃ የሆነ ነገር ከፍቷችሁ ያውቃል አይደለ? በቃ ያ ስሜት ውስጥ ነኝ ያለሁት እኔና መከፋትን አልፈልግም። እውነት ለመናገር በጣም የደበረኝ ሰዓት ነው። እነዛን መከፋቶች ማስታወስ አልፈልግም። እውነት ለመናገር ከእግዚአብሔር ጋር ብዙ የተሻለ ነገር መስራት እፈልጋለሁ። ብዙ የተሻለ ነገር መሆን እችላለሁ። እኔ አሁን stress ውስጥ ነኝ ያለሁት ከምነግራችሁ በላይ፣ የማደርገውን ሁሉ እስከማላቅ አንዳንድ ጊዜ በጣም ተቆጭ ተመልሻለሁ ወደ ቦቴ፣ በጣም ተቆጭ ሆኛለሁ። Over over I don't know ለምን ይሄ ነገር እየተፈጠረብኝ እንደሆነ አላቅም። ግን ይሄ ነገር እንዴት እየሆነ እንደሆነ በቃ ይሄ አንዳንዴ ማሰብ አቅቷችሁ ያውቃል። በቃ ሁሉም ሰው እንደዛ እንዲያስብ አልፈልግም እኔ በምንም አይነት መንገድ ማለት ነው። በቃ ማንም ሰው አብሮ ይሆናል፣ ማንም ፍቅር ውስጥ ይገባል። ካልተጣጣመ ደግሞ ሰው ይለያያል። እኔ I think ተለያየው ዛሬ ነገ ዛሬ ነገ እያለ ይሄ ነገር ስለፈጠነ መሰለኝ ያ ነገር happen ያደረገው። ግን ነግሬያቸዋለሁ፣ እግዚአብሔርን በጣም ተቀይሬያለሁ። በጣም ጨካኝ ሴት ነው የምሆነው፣ እመኑኝ። በጣም እኔ ማንም ሰው አሽፎብኝ አይቀርም። By the way በጣም እኔ ላሹፍ ካልኩኝ በጣም ነው ማሾፈው። በቀል ለማንም አይጠቅምም ብዬ እንጂ ማንን እንደምበቀል እኔ አውቃለሁ። Okay፣ ችግር የለውም። ግን ያው by the way ሁሉም ወንዶች እንዲላሉ ሁሉም ሴቶች አንድ ናቸው ነው የሚሉት። ሁሉም ወንዶች አንድ ናቸው።
ያ ግን ወንዶች አንድ አይደሉም።
ሲገባኝ አዎ እኮ ይላሉ ነው የምልሽ። አዎ።
አንቺ እዚህ ጋር ማየት ያለብሽ
ከእናት እንኳን እናት የምትለይ እናት አለች።
ተረጋግተሽ አሁን የስራ ሰው ነሽ።
ወደ ስራሽ አተኩሪ። ከእንደገና ደግሞ ዋናው ነገር ምን መሰለሽ፣ በጣም የሚወድሽ ቤተሰብ አለ፣ የትም ብትሆኚ አንቺን የማይተው። ምክንያቱም እኛ ብዙ ጊዜ የምናስበው ትልቅ ሰው ከሆንም በኋላ ምናምን በቃ ቤተሰቦች የማያስቡልሽ ነው አይደል የሚመስልሽ። እናትሽ ገና እንደ ሕፃንነትሽ ነው እስካሁን የምትጨነቅልሽ የምታስብልሽ። ሜሪዬ፣ ሁሉም ቤተሰቦችሽ ይወዱሻል። አንቺም ለቤተሰቦችሽ ደራሽ ስብስብ ነሽ። አንቺ ሰው መካሪ ነሽ፣ የምትመከሪ አይደለሽም። አሁን እምልሽ እዩ፣ ተረጋግተሽ ለራስሽ ጊዜ ስጪ። አይኖ ይረብሽሻል አውቃለሁ። የምትወጂውን ሰው ነው ለራቂ እያልኩሽ ያለሁት፣ ግን ሞክሪ፣ ጸሎት አድርጊ፣ ሰው ቅረቢ፣ ሌላ ሰዎች ቅረቢ። ሲል ሰዎች ጅቦች ናቸው ይበሉሻል፣ ምን አደረጉሽ እንደዛ ሰው።
እሺ አንድ ጥያቄ ልጠይቅሽ። አንቺ ግን ምንም ለዳጊ feeling የለሽ?
በስመ አብ፣ እኔ ጨዋታ ነው የተጫወትኩት፣ ገብቶሻል አይደል? አንቺን ከዛ mood ለመውጣት እኔ እና እህትሽ ተመካክረን እሷ መጠየቅ ትችያለሽ። ግን ወንድምሽን አሳልፌ ስሰጠው አታሎኝ ነው፣ አስታርቂ ይቅርታ ማለት እፈልጋለሁ ብሎኝ ነው።
እስቲ ሜሪ ሙች በይ።
ሜሪ ሙች የአባዬን ቃል ምን ነካሽ? በስመ አብ ወልድ።
እንጂ ምንም አይነት feeling የለሽ ማለት አሁን ይሄን የምልሽ እኔ እሱን ፈልጌ ሳይሆን ከአንቺ ጋር ጤነኛ አይምሮ ኖሮኝ እንዲቀጥል እኮ እኔ ግራ ገባኝ።
ስለምፈልግ ነው።
እኛ ድሮ በልብስ በምናምን ነው የምንጨቃጨቀው። እኔ እንደዚህ አይነት ነገር አላውቅም።
የኔ ለአንቺ መቀናናት እኮ ሁለታችንን ጥሩ ደረጃ ነው ያደረሰን። እሷ ይሄ ተገዛላት፣ እሷ ይሄን እንደዚህ ያደረገላት ምናምን።
እሱን ነው እኔ የማውቀውና ከዛ ደግሞ ምን አልሽኝ?
እዛ mood ውስጥ ልከትሽ እልህ እንዲህ
የኔ እናትና የአንቺ እናት እኔ እንደሚዋደዱ ነው ከየት አምጥተሽ እንዳልሽው። አቤት ግን አንቺ ግን ድሮ እነሱ አይዋደዱ።
እህትሽ አሁን ለጊዜው guys እህቷ ቃል ታመጣ ዱባይ ሄዳለች። ስትመጣ ነው የምትመጣው።
ስሚ፣ በነገራችን ላይ የምትጋብዥኝ የደስ ደስ እኔ ለካ መጋበዝ አለብኝ።
የት ልጋብዝሽ? አዎ ያ ሁለት ካርቶን አምጥቻለሁ። ዋጋ ቀንሱልኝ።
ቀስ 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 no፣ ዋጋ by the way fix ነው ሲጀመር። ይኸውልሽ እንትን
ስሚ አንቺ ይሄን በፈጠነ ለማምጣት ስንት ጊዜ እንደፈጀብን፣ ቶሎ በቃ ደስ እንዲልሽ ብለን።
ስለዚህ አሁን እንዳለ በጣም ደግሞ አከፋፋይ መሆናችን ደግሞ በጣም
አስመጭና ከፋፋይ ነሽ። በነገራችን ላይ ቦታሽን ንገሪያቸው guys፣ የሜሪ ሱቅ ነው።
ቦታችን ነው። እኔ አሁን የኔ ሱቅ ከሆነ በደንብ አድርጌ ነው የማወራው።
ኑና እዚህ ታገኟታላችሁ።
ቴዎድሮስ አደባባይ ወደ ቤተ መንግስት በሚወስደው ወደ ታች ስትወርዱ I think አንድ 300 200 ሜትር እንደገባችሁ ቶታል ፊት ለፊት እስጢፋኖስ ስፖርት ቤት ጎን እዛ እዛ እንገኛለን።
መነቃነቅ የለም።
I think ትንሽ መስተካከል ያለበት ነገር አለ። እዛ እንግዲህ የቤት እቃዎች በጣም የሚያማምሩ የቤት እቃዎች አሉ። ከእስጢፋኖስ ስፖርት ቤት ጎን ነው ታዩታላችሁ። በስመ አብ ደግሞ ሲጀመር እዛ ጋር ቆሜ ማለት ሲያምር ያ ቤት ምናምን እያልኩኝ።
ገና በቂ መኪና ማቆሚያም እንዳለች ተናገሪ።
አለ አለ፣ በቂ መኪና በዚህም በዛኛውም side ነው መኪና ይቆማል፣ ችግር የለውም። እንዲህ ካረኩኝ የእውነት ማስታወቂያ ይመስላል ይሄ ተከፍል። እናንተ የራሴንማ በደንብ አድርጌ ነው ማስታወቂያ የምሰራው፣ ገና አልሰራውም እና በጣም አሪፍ ነገር ነው። እንግዲህ ቦታው እኔ በደንብ አሁን እውነት ለመናገር ቦታው እንጂ detail ያለውን ነገር ስለማላውቅ በሌላ ቪዲዮ ግን ስሙንም እንደገና live ገብቼ እዚህ እቃ እሸጣለሁ ቁጭ ብዬ live እቃዬን እሸጣለሁ live ላይ ቁጭ ብዬ የመጣችሁ እቃዬን እንድትገዙ በቃ እንዲህ ነው ልልምሽ። በጣም ደስ ብሎኛል። ወደ ሆነ system I know ከስራ አልፈታውም ምናምን፣ ግን ከዛኛው mood ትንሽ ፈንቀል ብዬ ወደዚህ mood ለመምጣት ከባድ ነው ለእኔ። እንግዲህ ከእግዚአብሔር ጋር ጥሩ ነገር እናደርጋለን ብዬ ተስፋ አደርጋለሁ። ከሆነ ሆነ፣ ካልሆነ እንግዲህ ትግል አያስፈልግም። ምንም ነገር በትግል የሚሆን ነገር የለም። ሁሌም ሰላምን ነው የምመርጠው። እኔ በጣም ሰላም ነኝ። በሌላ ቪዲዮ እንገናኛለን። እንግዲህ ከዚህ በኋላ እመጣለሁ አለው every single day አለው እመጣለሁ። ደግሞ የሚገርምሽ ነገር ቅድም ስልክ እያወራው አንድ ጓደኛዬ ነበረ። እንደውም ሰሞኑን ዞር ዞር ፕሮግራም ላይ ነበረን አብረን እና በእናትሽ ሜሪ የሆነ ነገር እኔ ላሳይሽ ምናምን ብሎ እቤት ቀጥሮኛል እኮ እሱ ጋር ልሄድ ነው። ሰዓት ካለሽ አብረን እንሂድ፣ ሰዓት ከሌለሽ ግን I think ፀጉር ቤት ነው ስትይ ነበር መሰለኝ። ሰዓት ከሌለሽ እሱ ጋር ልሄድ ነው። አንድ ጓደኛዬ ጋር ሻማር ቀጥሮኛል። እኔ በጣም ነው የምፈልግሽ ምናምን ብሎ ለምን እንደፈለገኝ አላውቅም። የሆነ surprise አለሽ ምናምን ብሎኛል። እንግዲህ ወይ አንድ ቸኮሌት ተልኮለት ነው፣ ቸኮሌት ስለምወድ ወይ ጁስ ሊሰጠኝ ነው፣ ወይ ደግሞ የባለፈው prank ሊያደርገኝ ነው። እስቲ በእውነት በይ።
በእውነት አምጥቻለሁ።
ኧረ ቀልድ በል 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 ደሬ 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 በል በል በል። በጣም ነው የማመሰግነው። በጣም ነው የምወዳችሁ። እሺ፣ ሁሉም ነገር በምታደርጉልኝ ነገር ሁሉ በጣም ነው የማመሰግነው። ሰላም ሁኑ። Bye በቃ።